የአሜሪካ ጦር የኢትዮጵያን ተከትሎ ሊገባ ነው። አሜሪካ ከባድ ውሳኔን ወሰነች። አሜሪካ በርካታ የኮንግረስ አባላቷን ወደ ሶማሌላንድ ልካ እየመከረች መሆኑ ታወቀ። የምክሩ ጭብጥ ልክ እንደ ኢትዮጵያ መንግስት በሶማሌላንድ ወታደራዊ base ን ለማቋቋም መሆኑን ኢንሳይድ አፍሪካ ባሰራጨው ዘገባው አመልክቷል። ይህ ክስተት ለሶማሊያ መርዶ፣ ለሶማሌላንድ ደግሞ የምስራች ሆኗል። ከሶማሌላንድ ጋር ቀድሞ ግንኙነት ለጀመረው የኢትዮጵያ መንግስት ደግሞ በጀመርከው ቀጥልበት የሚያስብል አረንጓዴ ካርድ ሆኗል። ይኸው የአሜሪካን ልዑካን ቡድን በአሜሪካ ግሎባል ኢንስቲትዩት ከፍተኛ ኃላፊ የሚመራ መሆኑን የታወቀው። በኢትዮጵያና ሶማሌላንድ መካከል የባህር በርና ወታደራዊ base የመግባቢያ ስምምነት መፈረሙን ተከትሎ የቀጠናው ጂኦፖለቲካ በፍጥነት እየተቀያየረ ነው። በዛሬው ዕለት የወጣው መረጃ አሜሪካን በተመሳሳይ መልኩ ወደ ሶማሌላንድ የጦር base ን ለመገንባት ለሶማሌላንድ በይፋ ጥያቄ ያቀረበች መሆኑን የሚያመለክት ነው። ከሶማሌላንድ በኩል እየወጡ ያሉት መረጃዎች እንዳመለከቱት ከሆነ አሜሪካን ለዚህ ውሳኔ ያበቋት ሁለት መሰረታዊ ምክንያቶች አሉ። አንደኛው በአፍሪካዊቷ ኒጀር የነበረው ጦሩ አገሪቱን ለቆ እንዲወጣ በመደረጉ ምክንያት ኒጀርን የሚተካ ሌላ ስትራቴጂክ ሀገር ከማፈላለጓ ጋር የተያያዘ ሲሆን፣ ሌላኛው ደግሞ ቻይና ወደ ሶማሌላንድ የመጠጋቷ ጉዳይ ነው። ሶማሌላንድ ቻይና ግዛቴ ናት ከምትላት ታይዋን ጋር በቅርቡ አዲስ ግንኙነትን መጀመሯ ለቻይና አዲስ ስጋት በመፈጠሩ ነው ቻይና በተለሳለሰ ዲፕሎማሲ ሶማሌላንድን የቀረበች መሆኑ ታውቋል። ቻይና የውጭ ፖሊሲዎቿን ከምትቃኝባቸው መንገዶች መካከል አንደኛው የታይዋን ጉዳይ ነው። ታይዋን ራሴን የቻልኩ ሉዓላዊ ሀገር ነኝ ስትል፣ ቻይና በአንጻሩ የሉዓላዊ ግዛቴ አካል ነሽ በማለት እስከ ዛሬም ድረስ በጥብቅ እየሞገተች ትገኛለች።